ሰላም ተመልካቾች፣ የኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። እንግዲህ በባለፉት ሳምንታት ትምህርቶቻችን እንደተባረካችሁ ተስፋ አደርጋለሁ። ዛሬ የመጨረሻውን ክፍል ይዘን ቀርበናል። የመጨረሻው ክፍል ስለ ጽድቅ ይሆናል። እንደተለመደው እንግዲህ ጽድቅ ትልቅ topic፣ ትልቅ ርዕስ ነው። በአንድ ቪዲዮ ተናግረን የምንጨርሰው አይደለም። በተቻለን መጠን ግን ዋና ዋና ሀሳብን ቢሆን በመናገር ጽድቅ ምን እንደሆነ፣ አዲስ ኪዳን ዋናው focus ኡ ምን እንደሆነ at same time እንነጋገርበታለን። እንደምትባረኩበት ተስፋ አደርጋለሁ። ተከታተሉ። እንግዶቼ እንኳን ደህና መጣችሁ። ዛሬ ከፓስተር ፍጹም ነው የምጀምረው። ጽድቅ ምንድን ነው? ኢየሱስ ክርስቶስ ለምን መጣ ተብሎ ቢጠየቅ ለምን መጣሁ ይላል። ቢጠየቅ ራሱ ለምንድን ነው ወደዚህ ዓለም የመጣው? ለምን purpose ነው እግዚአብሔር ሰው የሆነው? ቃልም ስጋ ሆነ ተብሎ እንደተጻፈ ማለት ነው። የሆነ important የሆነ ነገር ሊሰራ ነው የመጣው። Step ኦቹን ባለፉት ሳምንታት ሄደንበታል። እንዴት ፍቅር ኢኒሺዬሽን እንደወሰደ፣ ቀጥሎ ጸጋው እንዴት በእምነት እንዳዳነን አይተናል። መዳን ራሱ ምንድን ነው፣ ከምንድን ነው፣ ምንድን ነው የሚለውንም ጭምር እስቲ አንድ ላይ አድርገህ እንግዲህ መነሻ ሀሳብ ከአንተ ነው።
ደስ ይላል። እንግዲህ ለ3 ሳምንት በጣም ጥሩ መሰረት ጥለናል ማለት ለዚህኛው ለዛሬው topic ማለት ነው። ስለዚህ የእግዚአብሔር concern ምንድን ነው የሚለው ሰው የተፈጠረበት ዓላማ ነው። እግዚአብሔር ሰውን የሰጠው ስታንዳርድ አለ እና ሰው ከስታንዳርድ ወደቀ። ሮሜ ምዕራፍ 3 እንደሚናገረው ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎድሎታል ይላል፣ ወይም fallen short of the glory of God ይላል።
የእግዚአብሔርን ክብር ጎድሎታል።
ያ position ለመመለስ ነው እግዚአብሔር ሰውን ወደዚህ position ወደዚህ ስታንዳርድ ለመመለስ ነው። ሰው ከተሰጠው ስታንዳርድ ወርዷል። እግዚአብሔር በምድር ላይ እግዚአብሔርን እንዲያስተዋውቅለት በምድር ላይ የእግዚአብሔር አምባሳደር ሆኖ በምድር ላይ እንዲመላለስ ሰው ተቀምጧል። የሰማይ ሰማያት ለእግዚአብሔር ነው፣ ምድር ለሰው ልጆች ሰጠ አይደለ?
Yes.
እግዚአብሔር ሁሉን ከፈጠረ በኋላ ሁሉን ካዘጋጀ በኋላ ሰውን በመልካችን እንደ ምሳሌያችን በሌላ ነገር የእግዚአብሔር replica ወይም ደግሞ ነጸብራቅ ሆኖ በምድር ላይ እንዲገዛ ነው። ምድር ላይ ምድር ላይ እንዲመላለስ።
እውነት ነው፣ እውነት ነው።
ይሄ ደግሞ ምን ይባላል? ጽድቅ ነው። What is ጽድቅ ማለት? God standard ማለት የእግዚአብሔር ስታንዳርድ ማለት የእግዚአብሔር አቋም ማለት ነው። ግን እግዚአብሔር ነው ማለት አይደለም። ግን ሊሆንም አይችልም።
ሰው እግዚአብሔርን ሆኖ አያውቅም።
ግን የእግዚአብሔር ስታንዳርድ ማለት ነው።
Yes.
ጽድቅን ስንል ሰው ያለምንም መሸማቀቅ ያለምንም ሀፍረት በእግዚአብሔር ፊትም በእግዚአብሔርም ፊት በሌላ አነጋገር በጨለማም ፊት በብርሃንም ፊት ማለት ብርሃን እግዚአብሔር ነው።
በሁኔታዎችም ፊት።
በእግዚአብሔር ፊት ብርሃን ስለሆነ ጽድቅ ስላገኘ በብርሃን ፊት it's one of me ብሎ የምኖርበት የኔ መኖሪያ ነው ብሎ መቅረብ የሚችልበት፣ በጨለማ ፊት የማይሸማቀቅበት በሰይጣን ፊት ማለት ነው።
Yes.
ያለምንም መሸማቀቅ ሳይፈራ በድፍረት መቆም የሚችልበት አቋም ነው፣ ስታንዳርድ ነው ጽድቅ። ስለዚህ ኢየሱስ ክርስቶስን ሲላክ ማለት ነው። ባለፈው ስትናገር ቀድሞ የታሰበ ፕላን ነው። ኢየሱስ ክርስቶስ ሲላክ ሰውን ወደዚህ ስታንዳርድ ለመመለስ ግን በማይበላሽበት ደረጃ በማይበላሽበት ይሄ የእግዚአብሔር ፕላን የማይበላሽበት ደረጃ ሰውን ወደዚህ ስታንዳርድ ለመመለስ ነው።
Wow! በጣም አስደናቂ ነገር ነው።
ስለዚህ ያንን ለማድረግ እግዚአብሔር ልጁን ላከና ያው በስፋት እንነጋገረዋለን። የሰውን ሰው belong የማያደርገውን ማንነት ወርሷል። ምን የሚባል ኃጢአት። ስራውን ብቻ አይደለም nature ኡን ወስዷል። ስለዚህ ያ nature ከተወገደ በኋላ እሱ የእግዚአብሔር ጽድቅ ይሆን ዘንድ ስለኛ እሱ ምን ሆነ? ኃጢአት ሆነ። የእኛ nature ወሰደ
ስለዚህ ስለኛ ኃጢአት ሆነ፣ ስለመሆን ነው የሚያወራው ማለት ነው፣
ሆነ። የኛ ስለሆነ እኛን ደግሞ ምን አደረገን? ጽድቅ አደረገን።
እንድንሆን። ስለዚህ እሱም ሆነ እኛም ሆንን።
እኛም ሆነን
ስለ ማንነት እያወራ ነው ማለት ነው እዚህ ጋር።
መሆን መሆን ነው።
ያን ጊዜ የእግዚአብሔር dream የእግዚአብሔር ፍላጎት fulfill ሆነ። እዛ ጋር የመስቀሉ ውጤት የመስቀሉ ሞት እና ትንሣኤ የመጨረሻ ውጤት ጽድቅ ነው።
Praise the Lord። በጣም አሪፍ ቴዲ፣ ወደ አንተ ልምጣ። አዲስ ኪዳን ስለዚህ ይናገራል ብለን ብንናገር፣ ስለ አንድ ነገር ይናገራል ብል ያ ነገር ምንድን ነው?
ጽድቅ ነው።
ምን ማለት ነው ጽድቅ ማለት?
ይሄ ሁሉ ኢየሱስ በመስቀል የከፈለው፣ የሞተው፣ የተገረፈው፣ የተሰቃየው፣ ያን ጥልቀት ሁሉ የወረደው እስከ መጨረሻው አይደል፣ እስከ ታች እስከ ሲኦል ድረስ
እኛን ለማጽደቅ
Yes.
የወረደበት ዋና ምክንያት ምንድነው ሲባል እኛን ስለማጽደቅ ነው።
Wow
እኛን ስለማጽደቅ ነው። ልክ በአብርሃምም ሕይወት አብርሃም አመነ ጽድቅም ሆኖ ተቆጠረለት ይልና ይህ ቃል ይላል ስለ እሱ ብቻ የተጻፈ አይደለም፣ እኛ በክርስቶስ ለምናምነው ለእኛ የሚቆጠርልን ዘንድ ነው።
ቆጠረልን።
ስለዚህ ይሄ በእምነት የሚገኘውን ጽድቅ ለማግኘት ነው ይሄ ሁሉ ስራ ሲሰራ የነበረው።
ቴዲ፣
ስለዚህ አንዳንዴ የኃይልሻ ኃጢአቴ ተወስዶልኛል፣ ይህን ተወስዶልኛል ብለን ጸድቅ ያለው እስካላልን ድረስ ግን ሙሉ አይሆንም። ለምንድን ነው ያነሳኋት?
ማመን።
አይልሻ እዚህ ጋር ብቀጥል ደስ የሚለኝ ብዙ አማኞች ካመኑ በኋላ፣ ካመንና በክርስቶስ ካመንን እኮ የእግዚአብሔር ጽድቆች ነን። ግን ምን ሲሉ እንሰማለን?
ኃጢአተኛ፣
ከጉድለት ተነስተን ኃጢአተኛ ነኝ ሲሉ እንሰማለን።
ደካማ ነኝ፣ ጭንጋፍ ነኝ፣
ከእንደገና ደግሞ ኢሳያስ ላይም እንዳለው ጽድቃችን የመርገም ጨርቅ ነው ይላል። ጽድቄ የመርገም ጨርቅ ነው ይላል። ጽድቄ ሲሉ ማንን ነው መጠቀስ ያለበት? አሁን እኔ ተነስቼ ጽድቄ ካልኩ ማንን? የኔን ጽድቅ ነው አይደለም። የኔ ጽድቅ በክርስቶስ፣ ክርስቶስ ስለሆነ የኔ ጽድቅ፣ ጽድቄ የኔ ክርስቶስ ነው።
Okay። ጽድቅ ምንድን ነው?
ለምን? እሱ ነው ለኔ ዋጋ የኔ substitute ያደረገልኝ።
Yes.
ስለዚህ ጽድቄ ካልኩ ክርስቶስን ነው እንጂ ማነሳው የመርገም ጨርቅን አይደለም።
ምክንያቱም ኢየሱስ ክርስቶስ ከእግዚአብሔር ዘንድ ጽድቃችን ነው፣
ጽድቃችን፣ ቅድስና፣
ቅድስናችን።
ጥበባችን ነው፣ ቅድስናችን ነው።
ቤዛችን ነው።
Yes.
ሃሌሉያ።
Yes.
ስለዚህ በእርሱ ሆናችሁ ጸድቃችኋል፣ ነጽታችኋል፣ ተቀድሳችኋል።
ታችኋል፣ ተቀድሳችኋል ይላል።
በጣም የሚገርመው ነገር ቅድስናም positional ቅድስና አለ። እኛ ለመቀደስ የምንፍጨረጨረው በስርዓት መኖር ተብሎ ነው የሚተረጎመው እሱ።
የነፍስ ህይወት በነፍሳችን።
Alright፣ እስቲ ፍጹም ወደ አንተ ልመለስ። አሁንም እግዚአብሔር የተመሰገነ ይሁን። ሐዋርያው ጳውሎስ የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው ብሎ ነበረ። ምንድን ነው የሆንከው ተብሎ ቢጠየቅ ምንድን ነው የሆነው?
የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው ካለ በእግዚአብሔር ጸጋ ስለተገኘ ጽድቅ ይናገራል።
Yes sir.
ሌሎች ሁሉ የጽድቅ ፍሬዎች ናቸው።
Yes.
ምክንያቱም የጽድቅ ፍሬ ይላል ያዕቆብ
ፍሬ ይላል መጽሐፍ።
የጽድቃችሁ ፍሬ። Yes.
ምዕራፍ 3 ላይ አይደለ? ስለዚህ የጽድቅ ፍሬ ብለን የምንለው መጀመሪያ ሰው ማወቅ ያለበት ከእግዚአብሔር ጋር equal መቆም መቻሉን ነው፣ ተቀባይነት ማግኘቱን ነው።
Align አድርጎ። Yes.
ከዛ ሌላው ነገር ሁሉ እንደ ፍሬ ይገለጣል በህይወታችን። ጽድቅን miss ካደረግን ከስታንዳርድ በታች ነው የምንኖረው። ስለሆንን ሳይሆን በአስተሳሰባችን በአመለካከታችን ከስታንዳርድ በታች ነው የምንኖረው። ስለዚህ ምንም ሳንለፋ የእግዚአብሔር ጸጋ፣ የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው የሚለው ትርጉሙ ጽድቃችን በእግዚአብሔር ጸጋ ነው ያገኘነው። በሌላ አነጋገር ምንም contribute አላደረግንም ለመጽደቅ በብሉይ ኪዳን፣ ምክንያቱም trend አለ ለመጽደቅ you have to contribute something። ሁሉም contribute አደረገ፣ ግን ያንን standard meet ማድረግ አልቻለም። ስለዚህ ነው ሁሉም ኃጢአትን ሰርተዋል የእግዚአብሔርን ክብር ጎሎታል ይባላል። ይህንን ጽድቅ meet ማድረግ አልቻለም። ሕግ ምንም ሰዎችን ሊያጸድቅ አልቻለም፣ ይኮንናቸው ነበር እንጂ። ስለዚህ that's why Christ came ወደዚህ ስታንዳርድ ሊያመጣ። ስለዚህ ጸጋ የሚባለው ነገር አስፈለገ እኛን ለማጽደቅ። ጸጋ የሚባለው ማለት እግዚአብሔር ሁሉን ሙሉ contribution አድርጎ እኛ ምንም ትንሽ እንኳን contribute ማድረግ አያስፈልገን። ምንም ስራ contribute እግዚአብሔር ባዋጣው ሙሉ መዋጮ እኛ ያንን በማመናችን ወደዚህ ጽድቅ መምጣት ችለናል።
Okay። ሮሜ ምዕራፍ 3 ተዲ ማንም ሰው እንዳይመካ ተብሎ ተጽፏል።
ልክ ነው።
ለምን?
እሱን ነበር አይልሻ ላነሳ የነበረው ያለ ሕግ ተገልጧል የሚለው።
Please.
አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ይላል።
ጽድቅ ተገልጧል።
እሱ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ የኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል።
የሚገርም
ይሄ የእግዚአብሔር ጽድቅ የሚባለው ያለ ሕግ የተገለጠ ነው። ያለ ሕግ ካለ ሕግ ምንድነው የሚወክለው?
Yes.
ስራን ነው አይደለ? በስራን ነው ማለት አድርግ አታድርግ በሚለው ላይ የተመሰረተ ነው። አሁን እግዚአብሔር ጽድቁን ሲገልጥ አድርግ አታድርግ ላይ ሳይሆን በእምነት ላይ ነው የመሰረተው። በእምነት ሲባል ግን ስራው አልተሰራም ማለት አይደለም። እኛ አልሰራነውም እንጂ ክርስቶስ
በተሰራው ማመን ነው። በሰራው ማመን
የሰራው አለ፣ የደከመበት አለ፣
የሰራው አለ፣ የደከመበት አለ፣ የለፋበት አለ፣ ዋጋ የከፈለበት አለ፣ ውድ ሕይወቱን የከፈለበት አለ።
ውድ ህይወቱን ጭምር የከፈለበት።
አሁን ያንን የተሰራውን ስራ በማመን ነው ያን ጽድቅ የምናገኘው።
Yes.
ይሄ ጽድቅ ነው እንግዲህ ያለ ሕግ ስለተገለጠ አሁን ለሰዎች ብዙ ጊዜ ችግር የሚሆነው ምንድን ነው? ሁላችንም ብንሆን እንዲህ ሰዎች ስንል አንዳንዴ ነጥለን ለማለት ሳይሆን ሁላችንም ቢሆን ምን አለ ሰው የደከመበት ነገር የለፋውበት የላቤ የወዜ የሚለው ወይም ደግሞ የራሱ አስተዋጽኦ ትንሽ ነገር ሲያደርግ ነው የሰራ የሚመስለው። አሁን ላልሰራ ነው ግን ለማይሰራ ነው ግን ዋጋው ከፍተኛ የሚሆነው። አለበለዚያ ያ የተሰራውን ስራ ስለምናቃልለው ማለት ነው። እንደውም ባይገርመን አንድ ነገር የእግዚአብሔር ጽድቅ ላይ የኛ መዋጮ የኛ ጽድቅ ካለበት disqualify ነው የሚያደርገው።
disqualify exactly።
ትንሽ ያንተ ነገር ያበላሸዋል። ሙሉ በሱ ጽድቅ እንድንኖር ነው የተፈለገው። ያን ጽድቅ በሙላት ስትኖረው ነው አቅም የሚሆነው ብቃት የሚሆነን። ቅድም እንዳል በእምነት የሚገኘው ጽድቅ ደግሞ በእግዚአብሔር ፊት ያለ ነቀፋ ያለ በታችነት ወደ ጸጋው ዙፋን በድፍረት እንድትቀርብ የሚያስችል ብቃት ያለው የእግዚአብሔር ጽድቅ ሲሆን ነው።
በእምነት ስለሚገኝ ጽድቅ ነው የሚያወራው ማለት ነው።
የራስ ጽድቅን ካለበት ሁሌ መሸማቀቅ አለ። ለምን? ሙሉነትን ስለማያመጣ ሙሉ
ሙሉ ጽድቅ አታመጣ። ሙሉ ጽድቅ ካላመጣ ሙሉ በሆነው በእግዚአብሔር ፊት መቆም አይቻልም።
አይቻልም። ስለው ግን የራሱን አስተዋጽኦ ብዙ ጊዜ ስለሚያስብ ትንሽ ማዋጣት ያስባልና ያለምንም መዋጮ መሆኑን መረዳት ያስፈልጋል ማለት ነው።
ያስፈልጋል። Exactly.
መንግስተ ሰማያት ለልጁ ሰርግ ያደረገ ንጉሥ ትመስላለች። የታደሙትም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም። ደግሞም ሌሎች ባሮችን ልኮ የታደሙትን እነሆ ድግሴን አዘጋጀሁ፣ ኮርማዎቼ የሰቡት፣ ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱም ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የ ignorance ጥግ ነው እዚህ ጋር የምናየው። አንተ ንጉሥ ጠርቶ በሬ ምናምን ታወራለህ እንዴ? በ natural ኡ ግልጽ ነው። የቀሩት ባሪያዎችን ይዘው አንገላቷቸው፣ ገደሏቸው። የእነዚህ ignorance እኔ በጣም አንዳንዴ ያስቀኛል። ንጉሥ ሰርግ ጠርቶ በመሰረቱ አልመጣም የሚል በ natural ኡ ዓለም ላይ መስማት መቼም የሚገርም ነው። ና ልጄ እንድራለሁ ብሎ ንጉሥ ቢጠራ፣ ፕሬዚዳንት አላልኩም፣ ጠቅላይ ሚኒስትር አላልኩም። ጠቅላይ ሚኒስትርና ፕሬዚዳንት ንጉስን አያክሉም። ንጉስ ማለት ህዝቡንም ሀገሩንም own የሚያደርግ ነው።
ትክክል።
Emperor እኮ ነው የማወራው።
አዎ
Okay፣ ፕሬዚዳንትና ጠቅላይ ሚኒስትር እኮ በምርጫ ትሽራለህ፣ ተወዳድሮ ነው እንደገና። ንጉስ አይወዳደርም። ይገባ lifetime ነው። ቢሞት ለልጁ ነው የሚሰጠው።
ትክክል።
የቀሩት ባሪያዎቹን ይዘው አንገላቷቸው፣ ገደሏቸውም። የንጉሱም ቁጣ ጭፍሮቹን ልኮ እነዛን ገዳዮች አጠፋ፣ ከተማቸውንም አቃጠለ። ፍርድ የማይቀር ነገር ነው። በዛም በዚህም final judgment አለ። በዛን ጊዜ ባሪያዎቹን ሰርግ ውስጥ ተዘጋጅቷል። ነገር ግን የታደሙት የማይገባቸው ሆኖ ፈቃደኛ አልሆኑም። ሁሉ ሰው ለወንጌል እሺ አለ ማለት አይደለም።
ማይገባቸው
ኃጢአት ተሰርዮልሃልና ኢየሱስ ሞቶልሃልና ግባ ሲባል ስንቱ እንደሚፈላሰፍ ታውቃላችሁ። እነዚህ ያነበብኳቸው አይነት ሰዎች ናቸው ማለት ነው። እኛም አንድ ወቅት ነበርን። እንግዲያውስ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁን ሁሉ ወደ ሰርጉ ጥሩ አለ። ይህንን እያደረገ ያለው ጸጋ ነው። By the way
በጣም ይገርም።
ጸጋው በእምነት እንዲገቡ እያደረገ ነው። ሳምንት አይተናል። እነዛም ባሪያዎች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎቹንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሱም የተቀመጡትን ለማየት በገባ ጊዜ በዛን የሰርግ ልብስ ያልለበሰ አንድ ሰው አየ። አየና ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እርሱም ዝም አለ፣ መልስ የለም። እኔ ስለዚህ ጉዳይ እዚህ ቦታ ላይ ብዙ መንፈስ ቅዱስን ጠይቀው ነበር፣ እንዴት ሊገባ ቻለ የሚለው። በእርግጥ ገብቶ አይደለም። ጌታ ሆይ ጌታ ሆይ ትሉኛላችሁ በስምህ አጋንንት አላወጣንም ወይ የሚሉትን አይነት ሰዎች ነው። ይሄ ገብቶ ከውስጥ አወጣው ማለት አይደለም። ሰው ከገባ አይወጣም፣ ያልገባ በተአምር ብቃት የሌለው ሊገባ አይችልም። በዚያን ጊዜ ንጉሱም አገልጋዮችን እጁና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዛም ለቅሶና ጥርስ ማፋጨት ይሆናል አለ። የተጠሩት ብዙዎች የተመረጡት ግን ጥቂቶች ናቸውና። ስለዚህ ተመልከታች ያለው ሌላ ታሪክ ነው። በዚህ ጋር ፓስተር ፍጹም እንድታብራራ የምፈልገው ነገር አለ። የተጠሩ ሰዎች እንግዲህ ሳይለይ ነው የጠራው። ልዩነታችን ሰዎች በዚህ ዓለም ላይ ብዙ የሚንጠባረር ህዝብ አለ። ክርስትና እንደውም የደካሞች ሃይማኖት የሚመስለውም አለ። እርዳታ ፍለጋ ወዲያ ወዲህ የሚዞሩ ሰዎች በእግዚአብሔር በኩል ገብቶ የሆነ ነገር እንዲሳካላቸው ሲሉ ጌታን ተቀብሎ ሃይማኖታቸውን ቀየሩ የሚሉንም አሉ። እነዚህ ሰዎች እስከ gate ኡ ድረስ ነው ልዩነታቸው። ከዛ የተቀየረ ነገር አለ፣ የሆነ በባለቤቱ የተቀየረ ነገር ነው። Could you please explain this?
በጣም የሚገርም ነው። ይሄ ራሱ it's okay።
አስረዘምኩ፣ ይቅርታ።
በጣም የሚገርም passage ነው ይህ ክፍልና ደግሞ ያለቀ ጉዳይ ነው። አንተ ይዘው የምትመጣው ነገር የለም። አንተ የምታዋጣው ነገር የለም። The whole buffet is ready። ምግቡ ሁሉ በረከቱ ሁሉ ተዘጋጅቷል ማለት ነው።
Yes sir.
ይሄ የጸጋውን ባለጠግነት ነው የሚያሳየው። አንተ መተህ መብላት ብቻ ነው የተፈለገው። መተህ ለመብላት ስትመጣ ግን እዚህ ጋር ያሳየን አሁን መጨረሻ ላይ ያሳየህን የአንዱን ሰው ያወጣበት ምክንያት አንተ አክብሮ ከጠራህ ለዛ የሚመጥን ልብስ ለብሰህ መቅረብ አለብህ።
Okay.
ይሄን ልብስ እኛ የራሳችን እንደፈለግ ለብሰን የምንመጣው አይደለም። It's uniform ብዬ ነው የማምነው እኔ። It's uniform። ይሄ ከሰማይ የተሰጠ ልብስ ስለ ጽድቅ ነው የሚያወራው። ለዛ ድግስ ወይም ለዛ በረከት የተዘጋጀ መዝሙር 23 ትዝ ይላችኋል አይደል? ምን ይላል? እግዚአብሔር እረኛዬ ነው የሚያሳጣኝ የሚለው። ከዛ በጥላት ገበታን አዘጋጀህልኝ ይላል። ማለት የተዘጋጀ ገበታ አለ፣
ያልደከምንበት በባለቤቱ የተዘጋጀ perfect wedding።
ያለፈ የተዘጋጀ ገበታ አለ። በክርስቶስ ኢየሱስ የተዘጋጀልን ብዙ ዋጋ ከፍሎ ያዘጋጀልን በረከት አለ። It only requires righteousness። እዛ ቀርቦ ለመግባት በ confidence በልበ ሙሉነት ገብተህ ለመቅረብና ለመብላት የተደረገልህን መቀበል አለብህ። ምንድን ነው ልዩነቱ ብንል አሁን አያለብስህም። እኔ አንተ ነው የምትለብሰው። ለሁሉ ተዘጋጅቷል።
አንተን አያለብስም። ጽድቅ እኛ እሱ አያለብሰንም። የተዘጋጀው መልበስ ያለብን እኛ ነን። በሌላ አነጋገር አምነን መቀበል አለብን። የተዘጋጀውን ልብስ አምነን መቀበል አለ መልበስ አለብን። እሱ አያለብሰንም። ሰዎች እንዲያለብሰን ነው የሚጠብቁት፣ እኛ አያለብሰንም። ያኔ የተዘጋጀው ለብሰን ከዛ ምግብ መብላት እንችላለን፣ የፈለግነውን ያህል። በሌላ አነጋገር ወደኛ ስናመጣው በክርስቶስ ኢየሱስ ዋጋ ተከፍሎ እግዚአብሔር በክርስቶስ ኢየሱስ ወደዚህ ወደ መንግስቱ ግብዣ ጠርቶናል። አብረህ ነው ከእሱ ጋር የምትቀመጠው።
እየተጠራ
ልብሱ ጽድቁ ከእሱ ጋር እንድትቀመጥ ያደርጋል። የእግዚአብሔር ጽድቅ አንተ ከሩቅ ለእንትኖች ቢቀም ከእሱ ጋር አብረህ ነው ቁጭ ብለህ የምትበላው።
ቴዲ፣ ሮሜ ምዕራፍ 14 ቁጥር 17።
እሷን ቃል ከማየቴ በፊት የጠፋው ልጅ ታሪክ ጋር የተያያዘ እኮ ነው። አሁን ተመሳሳይነት አለው። ለእሱም ልክ እንደዚህ ልብስ አስቀይረውታል። ያንን ሁሉ ቀይሮ ነው የገባው። እንደውም ያልጠፋው እንደውም ከሩቅ ሰምቷል። ዘፈኑን፣ ጫጫታውን፣ ቅድም እንዳልከው ያለው celebration አለ። ውስጥ ደስታ ነው። የጠፋው ልጅ ተገኝቷል የሚል የደስታ ማታ አለ። ግን qualified ያደረገው ግን ያ ልብስ ነው። እኛም አሁን የምናወራው ስለ ክርስቶስ ነው። ስለ ክርስቶስ ጽድቅ ነው። ያ የክርስቶስ ጽድቅ በእግዚአብሔር ፊት፣ በዙፋኑ ፊት፣ በጸጋው ዙፋን ፊት በድፍረት እንድንቀርብ አስችሎናል ማለት ነው።
ያቆመን።
ከእግዚአብሔር መንግስት አንጻር ደግሞ እንዳልከው የእግዚአብሔር መንግስት ራሱ ጽድቅ ነው እና ሰላም እና በመንፈስ ቅዱስ የሆነ ደስታ እንዳልከው ይሄ ሰላምና ደስታ የምንለው የዚህ የ righteousness ውጤቶች ናቸው አይደለም? ጻድቅ ሰው ነው ምን የሚሆነው?
ሙሉ ደስታ።
ደስተኛ፣ ሙሉ ደስታ ያለው፣ በሙሉ ሰላም የሚኖረው ማለት
እቺ ደስታ አንድ ላይ ነገር ደስታ መቼም በ natural ላይ ሎተሪ ቢደርስ ደስ ይላል። Natural ደስታ አለ ብዙ። ለምሳሌ በብሉይ ኪዳን ዘመን ገበሬዎች በ harvest ጊዜ፣ በመከር ጊዜ ደስ እንደሚላቸው ተብሎ ተጽፏል።
ጳውሎስ ምን አለ? እስር ቤት ሆኖ የጻፈው መልእክት ነው የፊልጵስዩስ መልእክት እና ሁልጊዜ ደስ ይበላችሁ አይደለም ያለው፣ ሁልጊዜ በጌታ ነው ያለው።
በጌታ።
የደስታን ይሄ ሐሴት የሚባለው አሁን ያልከው የመንፈስ ሐሴት ያለው ደስታህን በትክክለኛው ነገር ላይ ስታውለው ነው፣ በሌሎች ነገሮች ሁሉ እንጂ። Bible እኮ ስለ ሙሴ ሲናገር ለጊዜው ከሚገኝ የኃጢአት ደስታ ይልቅ ይላል አይደለ? ከክርስቶስ ጋር መነቀፍን መርጧል ይላል እና ለጊዜው የሚገኝ የኃጢአት ደስታ ደስታ ብሎታል እሱን። ያ happiness ግን፣ ያ ጭፈራው፣ ያ ነገሮች ሁሉ ግን ከዚህኛው ደስታ ጋር አይገናኝም። ይሄ የመንፈስ ደስታ ነው። ይሄ እኮ እኛ ብቻ ሳንሆን ኢየሱስ እንኳን በአገልግሎቱ በመንፈስም ሐሴት አደረገ ይላል እና ከባዶ ነገር ተነስቶ ነው ሐሴት የሚያደርገው። ለሚያደርገው ነገር የሆነ ነገር ሲያገኝ ሳይሆን የውስጥ የሆነ ደስታ ነው። ይሄንን የ kingdom ኡ ደስታ በጽድቅ ውስጥ ነው የምናገኘው። ምክንያቱም ሰው የመጀመሪያው ነገር ዓላማ፣ የእግዚአብሔር ዓላማ ከዚህ በፊትም እንደተባባልነው ሰዎችን ማጽደቅ ስለሆነ ያንን ልክ የእግዚአብሔርን ጽድቅ ስትለብስ ያ ጽድቅን ባንተ ላይ ሲገለጥ position ስለሚስተካከል በፍጹም ደስታ፣ በፍጹም ሰላም፣ perfect በሆነው ሰላም፣ በ perfect በሆነው ደስታ ውስጥ መመላለስ እንችላለን ማለት ነው።
ሃሌሉያ።
እና ያው የእግዚአብሔር መንግስት ካልን ጽድቅ ነው መጀመሪያ መነሳት ያለብን።
Praise the Lord። እንዲህ ይላል እዛ ጋ፣ የእግዚአብሔር መንግስት መብልና መጠጥ አይደለችም ይላል። Which is material አይደለም።
ልክ ነው።
ምንድን ነው የሚለው?
ጽድቅን።
ጽድቅን እዚህ ጋር እንዴት አያታለሁ እኔ? ቅድም ፓስተር ፍጹም እንደነገረን እስከ ማቴዎስ ወንጌል 22 መግቢያው በር ላይ ቆሞ ልብስ የሚያስቀይር ነበረ።
22።
በተአምር ልብስን ሳቀይር አገባብ ክርስቶስን ለብሳችሁታል ነው የሚለው። ይህ ልብስ በእግዚአብሔር ፊት ሊያቆም ይችላል። ኢየሱስ በአብ ፊት እንደቆመ ሁሉ ኢየሱስን ስለበስኩ ክርስቶስ ለብሼ በአብ ፊት መቆም እችላለሁ። ያለ ዝቅተኝነት ስሜት ማለት ነው።
ትክክል።
ያለ እፍረት፣ ያለ መሸማቀቅ አባ አባት ብዬ መጥራት እችላለሁ። እንደ ኢየሱስ አባቴ ይወደኛል የሚል confidence ይዤ መቆም እችላለሁ። ለዚህ qualify የሚያደርገኝ with common ground በእግዚአብሔር ፊት መቆም ያስቻለኝ አሁንም ጽድቅ ነው። እግዚአብሔር ይመስገን።
ትክክል።
ፓስተር ፍጹም፣ ሉቃስ ወንጌል ምዕራፍ 15 ላይ የሚገርመው ሶስቱ ምሳሌ ሰጥቷል። የጠፋው በግ፣ የጠፋው ድሪም እና የጠፋው ልጅ።
ሰው ልጅ
ሶስቱም ቦታ ነገር ተጠቅሷል። የሚገርማችሁ ነገር የጠፋው ድሪም የጠፋው በግ በጌን አግኝቼዋለሁና ምንድን ነው ያለው?
ባገኘው ደስ ደስ ይላል።
በጣም
ስለ ጽድቅ ነው የሚያወራው። በጌን አግኝቼዋለሁ የሚለው ጠፍቶ የተገኘው ሲያገኘው፣ ስለዚህ እላችኋለሁ በሰማይ በአንድ ኃጢአተኛ መመለስ በሰማይ ታላቅ ደስታ ይሆናል።
ታላቅ ደስታ
አሁንም ደስታ ነው፣ አስምርበት። እንግዲህ የእግዚአብሔር መንግስት ቴዲ እንደነገረን በመንፈስ ቅዱስ የሆነ ደስታ ነው የሚያወራው። Alright፣ የጠፋው ድሪም ስትመለከት ድሪሟን መብራት አብርታ ቤቷን ጠርጋ ካገኘችው በኋላ ወዳጆቿን ጠራችና ኑ ከኔ ጋር ደስ ይበላችሁ የጠፋውን ድሪሜን አግኝቼዋለሁና።
ሁሉ ጠርታ ነው።
ስለዚህ እላችኋለሁ በአንድ ኃጢአተኛ ወደ እግዚአብሔር ቤት መመለስ በሰማይ መላእክት ዘንድ ይላል። ያኛው በሰማይ ብቻ ነው የሚለው። ታላቅ ደስታ ይሁን። አሁንም የደስታ ነገር ነው ያየሁት። ሶስተኛ የጠፋው ልጅ ታሪክ።
የጠፋው ልጅ
የጠፋው ልጅ ተመልሷልና ዛሬ አዲስ ነገር ነው የተማርኩት። By the way ለዛ ሁሉ banquet፣ ለዛ ሁሉ እርድ፣ ለዛ ሁሉ ሙዚቃ፣ ለዛ ሁሉ ጥሪ qualify ያደረገው ለካ ልብስ ቀይሮ ነው የገባው።
ልብስ፣
ቅድም አንተ እንደነገርከን በር ላይ ያንዳንዱ ሀብታም ይመጣ ነበር፣ homeless ይመጣል። ለካ ልዩነቱ እስከ gate ኡ ድረስ ነው። ከዛ የጽድቅ ልብስ ለብሶ ነው በባለቤቱ የተዘጋጀ። አሁንም እዚህ ጋር እንግዲህ ሶስቱም ቦታ የቤት የነበረው ልጅ አልገባም ብሎ ሲያጉረመርም አባት ወደ ውጭ ወጥቶ ምንድን ነው ያለው? አሁንም ስለ ደስታ ነው ያወራው። ምንድን ነው ያለው?
የጠፋው ልጅ
ደስ ይበለን አለ።
የጠፋው ወንድም ተገኝተዋልና ደስ
ተገኝቷል።
ደስ ይበል
ይበለን፣ እንብላ፣ እንጠጣ፣ ደስ የሚበለን። The kingdom of God is all about joy and peace.
Joy ልክ ነው።
Peace የሚለው፣ ሰላም የሚለው by the way ሻሎም የሚለው የ Hebrew ትርጉም አለው መሰለኝ። እስቲ በእንደዚህ ነገር ላይ ፓስተር ፍጹም ወደ conclusion እየሄድን ነው። ጽድቅ ያገኘ ነው፣ ያለ ስራ ያገኘ ነው። ኢየሱስ ክርስቶስ ስለኛ ኃጢአት ሆኖበት እኛን ጻድቅ ያደረገበት እግዚአብሔር ይመስገን። Once ጻድቅ ከሆንክበት ሰዓት ጀምሮ ያለውንም ነገር አብረን ነገር ከዛ በኋላ unlimited እንደሆነን it's up to you ከዛ በኋላ by the way።
በጣም በጣም ደስ ይላል። እኔ ሮሜ ምዕራፍ 8 ላይ ያለውን ቃል ባነበው ደስ ይለኛል።
Yes, go ahead.
ምን ይላል? እግዚአብሔርንም ለሚወዱት እንዳሰቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን።
እናውቃለን።
ስለምንድን ነው የሚያወራው? ከዛ በኋላ ስለ righteousness የሚናገረው። ከዛ በኋላ ሰው በጽድቅ ሲቆም፣ በተሰጠለት ጽድቅ ሲቆም everything works for good for him፣ ሁሉ ነገር ለመልካም ይሰራለት። ምን ይላል እዚህ ጋር? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ
እንዲመስሉ
የምወደው ቃል በጣም።
እንዲመስሉ አስቀድሞ ወስኗልና። እግዚአብሔር አስቀድሞ የእግዚአብሔር ultimate purpose ሰዎች ወደዚህ position፣ ወደዚህ righteousness እንዲመጣ ታውቃላችሁ አይደለ?
Yes.
ኤፌሶን ምዕራፍ 2 ላይ ወደዚህ position እንዳመጣ ሲና የጸጋውን ባለጠግነት ባለፈው ፓስተር ቴድ ሲናገር አዎ ከእርሱ ጋር አስቀመጠን ይላል።
ይመሰገን ዘንድ።
በዚህ በግብዣው እኮ ነው። በሰማይ ስፍራ ከእሱ ጋር አስቀመጠን።
Yes.
የመጨረሻውን እኮ ደረጃ ነው። የጸጋውን ጥግ ላይ ያሳየን ከእሱ ጋር አስቀመጠን። ስለ ጽድቅ ነው የሚያወራው። ከእሱ ጋር መቀመጥ ማለት እኮ ነው ጽድቅ። Position እኮ ነው። ግልጽ ነው አይደለ? ስለዚህ እዚህ ጋር ምን ይላል ታዲያ? ልጁ በብዙ ወንድሞች ጋር በኩር ይሆን ዘንድ አስቀድሞ ያውቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውም እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው። ይህን የመጨረሻውን ክብር፣ ስለ ክብር አንተም ስትናገር ከዚህ በፊት ሰምቻለሁ። የመጨረሻው ክብር ልጅነት ነው። የሰጠኝን ክብር ሰጥቻቸዋለሁ ብሎ የተናገረው Jesus በ17ኛው ምዕራፍ ላይ ዮሐንስ ወንጌል ላይ ይህንን ክብር ነው።
ሰጥቻቸዋለሁ
Yes.
ከዚህ የሚበልጥ ሌላ ክብር ከዚህ ያለፈ ሌላ ክብር የለም። የአባት ሁሉ ያንተ የሚሆንበት authority ም ነው።
አስቀድሞ ያወቃቸውን፣ አስቀድሞ from the beginning ዓለም ሳይፈጠር አይደለም ፕላን ያወጣው?
ነው የሚለው። እውነት ተመረጠ የሚለው
Even በክርስቶስ ተመረጥን የሚለው ዓለም ከመፈጠሩ በፊት ነው፣ right? እነሱን አስቀድሞ ያወቃቸው ገና ከዘፍጥረት ምዕራፍ 1 ቁጥር 26 28 ሰው በመልካችን እንደ
ታዲያስ
እንደምን
ምሳሌያችን ካለበት ሰዓት ጀምሮ ያወቀን እኛን እንግዲህ ተመልከቱ። እነሱን ጠራቸው፣ የጠራቸውን አጸደቃቸው፣ በጽድቅ qualify ያደረጋቸው። በሌላ ቋንቋ የራሳቸውን ልብስ አስወልቆ የራሱን የእግዚአብሔርን ጽድቅ አለበሳቸው።
አለበሰ
ካለበሳቸው በኋላ አሁን ይህንን እንድናወራ ፈልጋለሁ ባለችን ጥቂት ደቂቃ። ቴዲ ወደ አንተ ልምጣ መሰለኝ።
ጽድቁና መንግስቱን ፈልጉ። አሁን ምንድነው? እሱን ከፍ ፈልጉና ሌላ ሁሉ ይጨመራል ይላል። ያው ይሄንን አሁን ፈልጉ እያለን ሳይሆን ይሄ ጌታ እያስተዋወቀ ነው። ሊገለጥ ላለው ጽድቅ፣ ሊገለጥ ላለው ክብር king ደግሞ አሁን ለምሳሌ ይሄ መንግስቱን ፈልጉ ስል አሁን እኮ በመንግስቱ ነው ያለ ነው አይደለ እንዴ? ይሄንን ነው እንግዲህ በዚህ የመጀመሪያው ይሄ ነው አለ። እሱ ካለ ሌላው ሁሉ አለ እነዚህ ሁሉ ይጨመሩላቸዋል ይላል። እና እንዳልከው ዋና የሚያስፈልገው target ኡ እኛን ስለማጽደቅ ነው የምትለው ቃል በጣም ወሳኝ ነው። እኛን ስለማጽደቅ የማቴዎስ 5:20 ላይ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ ይላል መንግስተ ሰማያት አትገቡም ይላል።
Yes.
እና በአዲሱ መደበኛ ትርጉም ጽድቃችሁ ከፈሪሳውያን ከኦሪት ሕግ መምህራን ጽድቅ ልቆ ካልተገኘ መንግስተ ሰማያት መግባት አትችሉም ይላል። አሁን እነሱ በራሳቸው ጥረት በራሳቸው በሕጉ ስራ የመጨረሻውን ደርሰናል ብለው የሚያስቡ ናቸው።
ጎበዞችም ናቸው በራሳቸው።
ጎበዞችም ናቸው። ግን ከነሱ ደግሞ ልቆ ካልተገኘ አትገቡም አለ። የሚያልቀው ታዲያ እንዴት ነው? ከነሱ በላይ እንስራ no።
አሃ
በክርስቶስ ኢየሱስ ያለው በእምነት የሆነው ጽድቅ ነው ከነሱ በላይ አልቆ የሚያስገኝ። ያን ጽድቅ ከንቱ አድርጎ ይሄኛውን የእግዚአብሔር የሆነውን ጽድቅ የሚያልቀው ያለ ሕግ የተገለጠው የእግዚአብሔር ጽድቅ የእምነቱ ነውና በእምነት ጽድቅ የሚገኘው በእምነት የሚገኘው ጽድቅ የላቀ ጽድቅ ነው። እሱ ላይ ነው አሁን እኛ ያለነው።
ስለዚህ ነው እንግዲህ የመንግስቱም ወራሾች የሁሉ ነገር ሁሉ ባለቤት ያደረገን፣ ጽድቁ ለብዙ ነገር qualified ያደረገን፣ ቅድም እንዳልከው ብቃትን ሰጥቶን የምንጠራው፣ የምንናገረው፣ የምንጠይቀው በእምነት ነገር ሁሉ ሊሆንልን access ኡን የሰጠን የጽድቅ ጉልበት ከሕግ ስራ ሁሉ የላቀው ጽድቅ በክርስቶስ ኢየሱስ ሆኖ የተገለጠው ጽድቅ ነው ለማለት ነው።
Thank you so much።
ተጨማሪ ለማንሳት
በጣም ደስ ይላል። ተመልካቾች እንግዲህ ስለ ጽድቅ ስናወራ ጽድቅ ሰፊ ሀሳብ ነው። ከመግቢያው እንደተናገርኩት ቴዲ በተናገረው ነገር ላይ ለምሳሌ ጌታችን ኢየሱስ ክርስቶስ ባለጠጋ ሰው ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል ብሎ ነበር። ስለ ገንዘብ ብልጽግና አይደለም ያ ቦታ የሚያወራው፣ መነሻው እነሱ ቢሆንም እንኳን ሳይኖራቸው አለኝ የሚሉ ሰዎች እነዚህን ሰዎች ማጽደቅ አይቻልም ነው። ስለዚህ እነዚህ ሰዎች ለማጽደቅ እንዲቻል የእግዚአብሔር ስራ መጀመሪያ እነሱን ማስጣል ነው። እንዲህ ተስፋ ካስቆረጣቸው በኋላ እንግዲያውስ ማን ሊድን ይችላል ሲሉ አሁን እንግዲህ ለሰው የማይቻል ለእግዚአብሔር ይቻላል አላቸው። ጽድቅ ለሰው አልተቻለም፣ ለእግዚአብሔር ግን ተችሎታል። ስለዚህ ጉዳይ ነው የሚያወራው። Okay። ስለ ዝሙትም እንደዚሁ አንዳንድ ነገር ሲያወሩ ወደ ሴት ያየ የተመኘም እንኳ አመንዝሯል አለ። አስቡ እንግዲህ ከዚህ የሚያመልጥ ሰው የለም። ዓላማው ተስፋ ለማስቆረጥ ሰዎች በጽድቃቸው፣ በስራቸው፣ በድካማቸው፣ በማንነታቸው ጻድቅ ነኝ እንዳይሉ ኢየሱስ ክርስቶስ ተስፋ ካስቆረጣቸው በኋላ ከዛ በኋላ የራሱ የእግዚአብሔር ጽድቅ ማጽደቅ እንደሚችል ነገራቸው ማለት ነው። የሰማዩ አባታችሁ ፍጹም እንደሆነ ፍጹማን ሁኑ ይላል። እንዴት ነው ሰው ፍጹም መሆን የሚችለው? የሰማዩ አባት ፍጹም በሆነበት አይነት መልኩ ኢየሱስ ይህን በተናገረበት ጊዜ ማንም ሰው የማይሞክረውን ነገር ነው የተናገረው። ግራ የሚያጋባ ነው። Don't worry, hold on። ሞቶ ከተነሳ በኋላ ዕብራውያን ምዕራፍ 10 ቁጥር 14 ላይ ያ ፍጹምነት ምን ማለት እንደሆነ ዛሬ ተገለጠልን። ምን አለ? የሚቀደሱት እነሱን ለዘላለም ፍጹማን ካደረጋቸው በኋላ በግርማው ቀኝ ተቀመጠ። ለካ ይህ ፍጹምነት የሚገኘው በራሱ በእግዚአብሔር ጽድቅ ነበር። ዛሬ ኢየሱስ ክርስቶስ ጌታ እንደሆነ አምናችሁ ብትቀበሉ፣ በልባችሁ አምናችሁ በአፋችሁ ብትመሰክሩ ይህንን ጽድቅ ታገኛላችሁ። ጽድቅን ካገኛችሁ በኋላ በእግዚአብሔር በረከቶች ሁሉ ላይ ባለቤት ትሆናላችሁ። የእግዚአብሔር ቤተሰብ ትሆናላችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ብዙ መናገር እንችል ነበር። የግድ እዚህ ጋር ማቆም ልገደድ ነው። ለዛሬ ደህና ሁኑ። ኃይሉ ዮሐንስ ነኝ። Bye bye።